የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንጀምራለን። ኢሰመኮ መንግስት በማናቸውም ጊዜ የሰዎችን መብት እንዲጠብቅ፣ እንዲያከብርና እንዲያረጋግጥ አሳሰበ። የሕዝብ ተወካዮች ምክር ቤት የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የቀረበውን አዋጅ አጸደቀ። የጋዜጠኛ ተመስገን ደሳለኝ ዋስትና ታገደ። የደብረ እንቁ ልደታ ለማርያም ቤተ ክርስቲያን በአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ላይ በመሰረተው ክስ ፍርድ ቤት ብይን ሰጠ። የሚሉት ናቸው። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ኢሰመኮ መንግስት በማናቸውም ጊዜ የሰዎችን መብት እንዲጠብቅ፣ እንዲያከብርና እንዲያረጋግጥ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለሕዝብ ተወካዮች ምክር ቤት በላከውና በአይነቱ የመጀመሪያ በሆነው የኢትዮጵያ ሰብአዊ መብቶች ሁኔታ ዓመታዊ ሪፖርት መንግስት በማናቸውም ጊዜ የሰዎችን መብት እንዲጠብቅ፣ እንዲያከብርና እንዲያረጋግጥ አሳስቧል። ኢሰመኮ ለሕዝብ ተወካዮች ምክር ቤት በላከው የአገሪቱ ዓመታዊ የሰብአዊ መብቶች ሁኔታ ሪፖርት ኮሚሽኑ በተገባደደው በጀት ዓመት ባከናወናቸው የክትትል፣ የምርመራ፣ የግንዛቤ ማስጨበጫ፣ የዳሰሳ ጥናቶችና ልዩ ልዩ ተግባራት የተመለከታቸው መልካም ጅማሮችን እንዲሁም በአፋጣኝ መፍትሄ ሊያገኙና ሊሻሻሉ የሚገቡ አሳሳቢ ጉዳዮችን የሚያካትት መሆኑን ገልጿል። ኢትዮጵያ በምትገኝበት ወቅታዊ ሁኔታ የሰብአዊ መብቶች ሁኔታ በፍጥነት ተለዋዋጭ መሆኑን የገለጸው ኢሰመኮ ዓመታዊ ሪፖርቱ በሚሸፍነው ጊዜ ውስጥ ኢትዮጵያ ውስጥ የተለያዩና በርካታ የሰብአዊ መብት ጥሰቶች መከሰታቸውን አብራርቷል። ኮሚሽኑ እጅግ አስከፊ የሆኑ በማለት ያመላከታቸውን የበርካታ ሰዎች ሞት፣ የአካልና ስነ ልቦና ጉዳት፣ ጾታዊና ወሲባዊ ጥቃት፣ መፈናቀልና ንብረት ውድመት፣ በመንግስት ኃይሎችና ከመንግስት ውጭ በሆነ መንገድ የታጠቁ ኃይሎችና ቡድኖች በጦርነትና ግጭት አውድ ውስጥ የተፈጸሙ በሲቪል ሰዎች ላይ ያነጣጠሩ ሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞችን ጨምሮ በከፍተኛ ግፍና ጭካኔ የተፈጸሙ ከፍተኛ የሰብአዊ መብት ጥሰቶችን በዝርዝር ሪፖርቱ አብራርቷል። በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ በጦርነቱ ተሳታፊ የነበሩ ሁሉም ኃይሎች ዓለም አቀፍ የሰብአዊ መብቶችንና የሰብአዊነት ህጎችን ድንጋጌ በሚጥስ መልኩ በሲቪል ሰዎች ላይ ጥሰቶችን ፈጽመዋል። ጦርነቱ በተካሄደባቸው አካባቢዎች በህይወት የመኖር መብት፣ የአካል ደህንነት መብት፣ ፍትህ የማግኘት መብት፣ ከጭካኔ ኢሰብአዊና አዋራጅ አያያዝና ቅጣት ነጻ የመሆን መብቶች ጥሰቶች በመንግስት ወታደሮች፣ በህወሓት ኃይሎችና በተለያዩ የታጠቁ ቡድኖች ተፈጽመዋል። ተጎጂዎች በአብዛኛው ሲቪል ሰዎች ሲሆኑ በጦርነት ተሳታፊ የነበሩና የተማረኩ ተዋጊዎችም ለመብት ጥሰቶች ተጋልጠዋል። በሌሎችም ክልሎች በተወሰኑ ፖሊስ ጣቢያዎችና መደበኛ ባልሆኑ የእስር ቦታዎች ከጦርነቱ ጋር በተያያዘ በታሰሩ ሰዎች ላይ ተገቢ ያልሆነ አያያዝ፣ የተራዘመ የቅድመ ክስ እስርና ድብደባ ተፈጽሟል ብለዋል። በሪፖርቱ በተሸፈነው ጊዜ በተለይም በስራ ላይ ከነበረው የአስቸኳይ ጊዜ አዋጅ ጋር ተያይዞ በበርካታ የአገሪቱ አካባቢዎች የዘፈቀደ እስራት፣ ያለ ፍርድ ቤት ትዕዛዝ ማሰር፣ መደበኛ ባልሆኑ ቦታዎች ማሰር፣ የቤተሰብና የህግ አማካሪ ጉብኝትን መከልከል እንዲሁም ምርመራ ሳይጀመር የተራዘመ የቅድመ ክስ እስራት በሰፊው ተስተውሏል። በተጨማሪም በአንዳንድ ቦታዎች ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱና በአቃቤ ሕግ መዝገባቸው የተዘጋ ሰዎች ከእስር ሳይፈቱ እንዲቆዩ በማድረግ የፍርድ ቤት ውሳኔዎች ተጥሰዋል ብሏል። በአሁኑ ወቅትም በህወሓትና በመንግስት ኃይሎች መካከል ሲደረግ ከቆየው ጦርነት ጋር ተያይዞ በተለያዩ አካባቢዎች በቁጥጥር ስር ውለው የነበሩ ሰዎች አብዛኞቹ የተለቀቁ ቢሆንም የአፋር ክልል ጸጥታ ኃይሎች በኪሊበርቲ ሩሱ ዞን እንዲሁም አካባቢው ከመኖሪያ አካባቢያቸው ደህንነታቸውን ለማስጠበቅና በወንጀል የሚጠረጠሩ ሰዎችን ለመለየት በሚል ምክንያት የሰበሰቧቸውን ወደ 9000 የሚጠጉ የትግራይ ተወላጆች ሰመራ ከተማ በሚገኙ ሰመራና አጋቲና ካምፖች ከታህሳስ ወር 2014 ጀምሮ የሪፖርት ይፋ እስከተደረገበት ጊዜ ከፈቃዳቸው ውጭ ተይዘው የሚገኙ መሆናቸውን ኢሰመኮ በሪፖርቱ አስታውሷል። በካምፖቹ ከሰብአዊ እርዳታና የሕክምና አገልግሎት ውስንነት የተነሳም ለህይወት መጥፋት ምክንያት መሆኑን አክሎ ገልጿል። በትግራይ፣ በአፋርና በአማራ ክልሎች የተካሄደው ጦርነት በአካባቢዎቹም በመሰረታዊ አገልግሎቶች መቋረጥ፣ በጤናና በትምህርት ተቋማት እንዲሁም በግል ንብረቶች ላይ ያደረሰው ውድመት እንዲሁም ጦርነቱ ባስከተለው መፈናቀል ሳቢያ በተከሰተው የእርዳታ ፈላጊዎች መጨመር፣ በተለያዩ የአገሪቱ ክፍሎች በተከሰቱ ግጭቶች ሳቢያ ምርት መስተጓጎሉ፣ በተለይም ምግብ የማግኘት መብት፣ በጤናና ትምህርት አገልግሎት የማግኘት መብቶችን ጨምሮ በሁሉም ኢኮኖሚያዊና ማህበራዊ መብቶች ላይ ከፍተኛ አሉታዊ ተጽዕኖ ያሳደረ መሆኑን በሪፖርቱ ተመላክቷል። ከዚህም በተጨማሪ በኦሮሚያና ሶማሌ ክልሎች የሚገኙ አንዳንድ አካባቢዎች በድርቅ በመጠቃታቸው ምክንያት በመንግስትና መንግስታዊ ባልሆኑ የእርዳታ ድርጅቶች የሚያቀርቡ ድጋፍ የመስጠት አቅም ላይ ጫና ያሳደረ መሆኑን ገልጿል። ይህ በእንዲህ እንዳለ ከ4 ሚሊዮን በላይ የሚቆጠሩ የሀገር ውስጥ ተፈናቃዮች አሁንም አሳታፊ የሆነ ዘላቂ መፍትሄ የሚጠብቁ መሆናቸውንና የእርዳታ አቅርቦትም ሆነ በአጠቃላይ ሀገራዊ የሰብአዊ መብቶች ሁኔታ በኢትዮጵያ የተለያዩ ክልሎች የተጠለሉ ስደተኞችን ሕይወት ተጽዕኖ ያሳደረ መሆኑን ተገልጿል። በተመሳሳይ መልኩ የሴቶች፣ የህጻናት፣ የአረጋውያንና የአካል ጉዳተኞች ሰብአዊ መብቶች ከፍተኛ ክትትልና በተለይም የመንግስት አካላትን ትኩረት የሚጠይቅ መሆኑንም ኢሰመኮ በሪፖርቱ አስረድቷል። የአመለካከት ሀሳብን በነጻነት የመያዝና የመግለጽ እንዲሁም መረጃ የማግኘት መብቶችን በተመለከተ ኢሰመኮ ባደረገው ክትትል መሰረት ከሐምሌ ወር 2013 እስከ ግንቦት ወር 2014 ድረስ በተለያዩ ወቅቶች በትግራይ ክልል ተይዘው የሚገኙ መሆናቸውን የተገለጹ 15 የሚዲያ ሰራተኞችን ጨምሮ 54 የሚዲያ ሰራተኞች ተይዘው ከቀናት እስከ በርካታ ወራት ለሚሆን ጊዜ በእስር መቆየታቸውን አመላክቷል። የሰብአዊ መብቶች ሁኔታ ሪፖርቱ በ2014 በጀት ዓመት መጀመሪያ ላይ የተካሄደውን ስድስተኛው ሀገራዊ ምርጫ በተመለከተ ለኢሰመኮ የቀረቡ አቤቱታዎች ላይ የተመረኮዙ የሰብአዊ መብት ጥሰቶችን እንዲሁም መደበኛ ባልሆኑ ማቆያ ስፍራዎች፣ በማረሚያ ቤቶችና ፖሊስ ጣቢያዎች በጥበቃ ስር ያሉ ወይም የታሰሩ ሰዎች መብቶችና የተያዙ ሰዎች ሁኔታን በተመለከተ ዝርዝር መረጃዎችን እንደሚያካትት ኮሚሽኑ ባዘጋጀው ጋዜጣዊ መግለጫ አስታውቋል። ምክር ቤቱ የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የቀረበውን አዋጅ አጸደቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ትናንት ከሰዓት ባካሄደው 16ኛ መደበኛ ስብሰባው የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን ረቂቅ አዋጅ አጽድቋል። የሕግ የፍትህና የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ ረቂቅ አዋጁን አስመልክቶ የውሳኔ ሀሳብ ለምክር ቤቱ አቅርበዋል ተብሏል። በቀረበው የውሳኔ ሀሳብ ተሻሽሎ የቀረበው ረቂቅ አዋጅ ብሔራዊ መረጃና ደህንነት አገልግሎት ተልእኮውን በብቃት ለመወጣት የሚያስችለው ተጨማሪ ስልጣንና ተግባር እንዲኖረው የሚያደርግ መሆኑን ተብራርቷል። ከቃላትና ሀረጋት ብያኔ ጀምሮ በርካታ የአዋጁ አንቀጾች መሻሻላቸውንና አዳዲስ ሀሳቦች መካተታቸውን ገልጸዋል። የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣው ረቂቅ አዋጅ ቁጥር 1276/2014ን አድርጎ በአንድ ድምፀ ተአቅቦ በአብላጫ ድምጽ ማጽደቁን ከምክር ቤቱ የተገኘው መረጃ ያመላክታል። የጋዜጠኛ ተመስገን ደሳለኝ ዋስትና ታገደ። ጋዜጠኛ ተመስገን ደሳለኝ ከእስር እንዲፈታ ወይም የማይፈታበትን ምክንያት ካለ ችሎት ቀርቦ እንዲያስረዳ ታዞ የነበረው አዲስ አበባ ፖሊስ ኮሚሽን ትናንት የፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሽብር ችሎት ቀርቦ የዋስትናው ብይን ለፌዴራሉ ጠቅላይ ፍርድ ቤት የታገደ ስለሆነ ሊፈጸም ያለመቻሉን አስረድቷል። ችሎቱም ያልተፈታበትን ይህንን የጠቅላይ ፍርድ ቤት ምክንያት ተቀብሎ አሰናብቷል። በዚህም መሰረት ጠቅላይ ፍርድ ቤት አቃቤ ሕግ ባቀረበው ጋዜጠኛ ተመስገን ደሳለኝ በዋስትና ሊፈታ አይገባም ክርክር ላይ ይግባኙን ለማድመጥ ለሐምሌ 7 ቀን 2014 ዓ.ም ቀጠሮ ሰጥቷል። ጋዜጠኛ ተመስገን ደሳለኝ ላይ መንግስት በምጥ ያዋለደው ወንጀል በፍርድ ቤት ዋስትና ቢፈቀድም እምቢተኛው ፖሊስ አልፈታም ብሎ ሰንብቷል። ዛሬም አቃቤ ሕግ ይግባኝ ብሏል በማለት የፌዴራሉ ጠቅላይ ፍርድ ቤት ዋስትናውን አግዷል። የደብረ እንቁ ልደታ ለማርያም ቤተ ክርስቲያን በአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ላይ በመሰረተው ክስ ፍርድ ቤት ብይን ሰጠ። በአዲስ አበባ ሀገረ ስብከት የካ ክፍለ ከተማ ቤተ ክህነት ስር የምትገኘው የደብረ እንቁ ልደታ ለማርያም ቤተ ክርስቲያን በአዲስ አበባ መንገዶች ባለስልጣን ላይ በመሰረተው ክስ የፌዴራል የመጀመሪያ ደረጃ ፍርድ ቤት የልደታ ምድብ ፍትሐ ብሔር ችሎት ላይ ፍርድ ሰጥቷል። የአዲስ አበባ መንገዶች ባለስልጣን በቤተ ክርስቲያኒቱ ይዞታ ላይ ባደረገው ሰፊና ጥልቅ የመንገድ ግንባታ ቁፋሮና ሌሎችም የግንባታ ስራዎችን አስመልክቶ ሁከት ይወገደልን የሚል ክስ ደብሩ ለፍርድ ቤት ያቀረበ ሲሆን ፍርድ ቤቱም ሁለቱም ወገኖች ሲያከራክር ቆይቶ በዛሬው ዕለት ፍርድ ሰጥቷል። በውሳኔውም ለቤተ ክርስቲያኒቷ በስሟ ተመዝግቦ ካርታ በተሰጣት 103,952 ካሬ ሜትር ይዞታ ውስጥ ተከሳሹ የአዲስ አበባ መንገዶች ባለስልጣን የሚያከናውነው የተለያዩ አይነት የግንባታ ስራዎች የሁከት ተግባር በመሆኑ በፍትሐ ብሔር ቁጥር 1149 መሰረት ሊወገድ ይገባል ብሏል ሲል የተዋህዶ ሚዲያ ማዕከል በፌስቡክ ገጹ ዘግቧል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም።